ትቼ ትዝታን በልቤ አስቀርቼ።
አስቴር አወቀና የመገናኛ ብዙሃን። በ1980ዎቹ መጨረሻ ወደ ጋዜጠኝነቱ ዓለም ዱብ ዱብ በምልበት ወቅት አጋጣሚ ሆኖ የመጀመሪያ interview ያደረግኩት አስቴር አወቀን ነበር።
አንድ ነገር በአንድ ሌሊት አይሆንምና ነው። እና እኔ እዚህ ለመድረስ 23 24 ዓመት ያህል ወስዷል። ለመጪውም አርቲስት ሁልጊዜ የምለው ምንድነው? ትዕግስት፣ ሁልጊዜ ጊዜ፣ ስራ፣ ልፋት ይጠይቃል እዚህ ለመድረስ።
አስቴር አወቀ ለመጀመሪያ ጊዜ በኢትዮጵያ ኮንሰርት ለመስራት እንደምትመጣ በተነገረበት ወቅት በአዲስ አበባ ሂልተን ሆቴል በርካታ ጋዜጠኞች ተሰብስበዋል። እኔም አንዱ ነበርኩኝ። አስቴር ለጋዜጠኞቹ መልስ ለመስጠት ስትቀመጥ የምትፈራ አትመስልም ነበር። መልሶቿ በሳቅ የተሞሉ፣ በጣም አጭርና ቁጥብ ነበሩ። ወቅቱ ከፍተኛ የፖለቲካ ትኩሳት የነበረበት በመሆኑ አንዳንድ ጥያቄዎቹ ጎንታዮች ነበሩ። አስቴር ግን መልሷ በጣም ቁጥብ፣ ጥንቁቅና እጅግ በጣም ትሁት ነበረ። አስቴር ከጋዜጠኛ ጋር መገናኘት አትወድም ነበር የሚለውን ነገር በጥቂቱም ቢሆን ያሳየ ነበር።
መስዬ ከቀረብኩኝ ሰው ይወደኛል አይነት ነገር ነበረ። እኔ ያለኝን አላውቀውም ነበረ። ግን አንድ ሰው ናቸው ያደኑኝ፣ ሻለቃ ግርማ ያድጎ የሚባሉ፣ ራሴን መሆን እንዳለብኝና ዜማ በፒያኖ ሰጥተው የኔ ቀርተው ይሄ ነው ያንቺ ድምጽ፣ እነኚህ የዘፈንሻቸው ሁሉ አንቺ አይደለሽም።
ለነገሩ ከሀገር ውስጥ ጋዜጠኛ ብቻ ጋር አይደለም፣ አስቴር ለውጭ ጋዜጠኞቹም ቢሆን እንዲህ ናት። የሚከተለው አስቴር ለምዕራባውያን ጋዜጠኞች ያላትን ስሜት የሚገልጽ ታሪክ ነው። ቆየት ያለ ታሪክ ቢሆንም እነሆ። ደዋዩ የአስቴር አወቀ አድናቂና የሙዚቃ ፕሮዲውሰር ኢያን ስኮት ነው። ትልቅ የምስራች እንደያዘላት ተሰምቶታል በሐሳቡ። አስቴር፣ የ interview ፕሮግራም አገኘሁልሽ። ኧረ የት እንዴ? አስቴር ደስ አላለሽም እንዴ? አይ ግድ የለኝም። እንዴ ታይም magazine እኮ ነው። ኧረ ነው እንዴ? ጥሩ ነዋ። አስቴር ምን ማለትሽ ነው? እጅግ በጣም ሊያስፈነድቅሽ ይገባል። እኔ እንጃ እንግዲህ እኔ አንድ ቀን በሕይወትሽ ደስ የሚልሽን ነገር አደርግልሻለሁ ብዬ አስብ ነበር። ለምሳሌ ታይም መጽሔት interview ቢያደርግሽ ትልቅ ነገር ነው። አንቺን ግን ምንም አልመሰለሽም። ለመሆኑ ምን አይነት ሰዎች ናችሁ? አይደለም አይደለም፣ እንደሷ አትበል። ስለ እኛ ሰዎች አታውራ፣ ስለ እኔ ብቻ ተናገር። ደግሞ የባህላችንም ጉዳይ ሊኖር ይችላል። ደስ የሚሉንና የማይሉን ነገሮች አሉ። ለማንኛውም ግን እኔ magazine፣ interview፣ TV፣ ሬዲዮ ምናምን ስሜት አይሰጡኝም። አስቴር አወቀ እንዲህ ትበል እንጂ ጋዜጦች፣ መጽሔቶች አልተዋቱ። ብዙ ብዙ ብለውላታል። ኢትዮጵያዊቷ የ soul ንግሥት፣ ኢትዮጵያዊቷ የፖፕ አቀንቃኝ፣ ኢትዮጵያዊቷ ዶና ሳመር፣ ኢትዮጵያዊቷ አሬታ ፍራንክሊን፣ ኢትዮጵያዊቷ አንዳንዴም ዋሽንግተናዊቷ የፖፕ የጃዝ ሙዚቃ አቀንቃኝ፣ የኢትዮጵያ ድምፅ፣ የቋንቋ ልዩነትን በርቅሳ የወጣች፣ የሙዚቃ ዓለም አቀፋዊነትን ያሳደረች፣ እንደ ጀምስ ብራውንና አሬታ ፍራንክሊን ባህላዊ ጨዋታዎችን ከዘመናዊ ፖፕ ሙዚቃ ጋር አቀናጅታ የተጫወተች፣ ፖፕና ጃዝን አስማምታ ዓለም አማርኛን እንዲሰማ ያረገች እያሉ ልክ እንደ ካቡ ካቧት። በእንግሊዘኛ፣ በአረበኛ፣ በጃፓንኛ ጻፉላት። ይህ ሁሉ ውዳሴ የጠጣችው አስቴር አወቀ ለታይም መጽሔት እንግድነት ደንታ አልሰጣትም።
ካቡ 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 ካቡ
እሷ ከተጻፉ ጋዜጦች፣ መጽሔቶች ብዙ ነገር ማግኘት ይቻላል። አያን ስኮት አስቴርን ከለንደን አሜሪካ ድረስ ሄዶ አድኖ በመያዝ የተደበቀ ድምጿን ለዓለም እንዲበቃ ያደረገ ሰው ነው። አያን ስኮት ያችን ቀን አይረሳትም። እኛ ከምዕራባውያን የሙዚቃ ስራዎች ውጪ ያሉትን የአፍሪካም ሆነ የሌሎች የሶስተኛ ዓለም ሀገር ሙዚቃ ስራዎች ለዓለም ህብረተሰብ ለማስተዋወቅ ጥረት ማድረግን እንደ ዓላማ የያዘ ድርጅት አለን። አንድ ጊዜ ለንደን ከሚገኝ የኢትዮጵያ community አባላት አንድ ካሴት አገኘን። ሙዚቃውን ሰማነው። የድምፃዊቷን ድምፅ በጣም ወደድነው። ማንነቷን ጠየቅን። አስቴር አወቀ የምትባል ኢትዮጵያዊት ድምፃዊ አሜሪካን ሀገር የሆነ ቦታ የምትኖር መሆኑን ነገሩን። መገኘት እንዳለባት አመንን። አስቴር አወቀ የምትባል ሰው ሊያውቅ ይችላል ብለን የገመትነውን ሰው ሁሉ ጠየቅን። እሷን የሚያውቋት ብቻ ናቸው። ችግሯ እሷን ማግኘት ብቻ ሳይሆን ቀርቦ ማነጋገሩ አስቸጋሪ መሆኑን ገለጡልን። ወደ አሜሪካን ሀገር መሄድ የግድ ሆነብን። ሄድን። አስቴር ደግሞ ምን አድርግ ይሉኛል? ምንድን ነው የሚፈልጉብኝ? በእንግሊዘኛ መዝፈን እንደማልችል እንዴት አያውቁም? ደግሞ አማርኛን ማን ሊሰማው ነው? ይልቅ በአማረበት ይሻላል። በእርግጥ አንድ ቀን ትልቅ የሙዚቃ ሰው ብሆን ደስ ይለኛል። ግን ዛሬ የትና የት ወደ ኋላ ነኝ። ደግሞ ከባድ ችግር ውስጥ ያለው ሰው ነኝ። ቢተውኝ ይሻላል። እኔ የትም ኖሬ ማክዶናሌንም እየገመትኩ ብኖር ይሻለኛል። አልሆን ቦታ ገብቼና ሞክሬ ግን አለቻቸው። አያን ስኮት ይቀጥላል። ብዙ አደከመችኝ፣ ብዙ ቀን ቀጠረችኝ፣ አጥብቃ ጠየቀችኝ። ትዕግስተኛ መሆን ነበረብኝ። ብዙ የአፍሪካ የሌሎች ሀገር ድምፃውያን እናውቃለን። ከብዙዎቹ አርቲስቶች ጋር ሰርተናል። የአስቴር አወቀ ግን ይለያል። እርጋቷ ይገርማል። ደግሞ ሲበዛ በጣም አይናፋር ናት። በአቋሟ ኃይለኛ ትሁን እንጂ አይናፋር ናት። በመጨረሻ እንደምንም አስረድተን አግባባናት። አስቴር አወቀ ከገባችበት አንድ የዋሽንግተን ሬስቶራንት በስንት ልመና ወደ ትልቅ የሙዚቃ ኩባንያ ገባች። የዛሬዋ ታላቁ አስቴር አወቀ።
ገራዶ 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 አፋፉ ላይ ገራዶ አለሽው አለሽ።
ከዛ በኋላ ከያን ስኮት ጋር አብረው እየሰሩ ዘለቁ። ስራዎቻቸው ትልቅ ስምና ዝና አገኙላቸው። የአስቴር ድምፅ ከአገር ቤት ልጅ ልቆ በዓለም ናኘ። በዓለም የሙዚቃ chart ቢልቦርድ ውስጥ ካቡ የተሰኘው ስራዋ በአራተኛ ደረጃ ተመዘገበ። አስቴር በሌሎች የሙዚቃ chart ኦችም ከ3 ጊዜ ላላነሰ የአንደኝነት ደረጃ ይዛለች። በሌሎችም የተለያዩ ደረጃዎችን አግኝታለች።
አይን አይን ይህ ወይ አይንህ እንደምን ትሻለኝ ነፍሴ ነፍሴ ነፍስና ስጋዬ ወደው ቸገረኝ።
አንድ ጊዜ ለንደን፣ አንድ ጊዜ ፈረንሳይ፣ ከዚያ ጀርመን፣ ከዚያ መካከለኛው ምስራቅ፣ አሜሪካ ተመላልሳለች። ዓለምን ዞራለች። ዓለም አቀፋዊ ሰው ሆናለች።
ሀገር ሀገር ሀገሬ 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 ብርቁ እኔም ሀገር ሀገር አለኝ ወገሬ መመታይ በሩቁ ሀገር ሀገር ሀገሬ ሀገሬ።
በካቡ ዝናዋ ዓለምን ባዳረሰበት ወቅት ስሜቷን እንዲህ ገልጻ ነበር። ስሜቴ የእግዜር ፈቃድ ነው። እግዚአብሔር የፈለገውን ነገር ማድረግ ካቀደ ሁሉንም ነገር እንዲቻል ያደርገዋል። በጣም ጠንካራ አማኝ ነኝ። ይህን ሁሉ የሚያደርገው እሱ ይመስለኛል። ማን እንደነበርኩ አስታውሳለሁ። አሁን ማን እንደሆንኩ አውቃለሁ። ግን ይህ አይረብሸኝም። ሁሌም ከሕይወቴ የምጠብቀው ትንሿን ነገር ነው። እኔ ትልቅ ህልም ያለው ሰው አይደለሁም። ምክንያቱም ብዙ ጊዜ ውድቀትን እጠላዋለሁ። አስቴርና ካቡ ወደ አደባባይ ከወጡ ጀምሮ ዓለም ካደነቀቻቸው ድምፃውያን ተራ እንዲሰለፉ አድርጓቸዋል። በዓለም የሙዚቃ አልበም chart ውስጥ ተፎካካሪ ብቻ ሳትሆን አሸናፊ መሆን አልፋለች። ፈረንጆች ስለ እሷ እርስ በርሳቸው ሲነጋገሩ ወይም ሲጻጻፉ አገሯና ትውልዷ ኢትዮጵያ ነው፣ የምትጫወተው አማርኛ የሚባል የኢትዮጵያ ብሔራዊ ቋንቋ ነው። ሙዚቃ ዓለም አቀፋዊ ቋንቋ ለመሆኑ የእሷ ዜማዎች ምስክሮች ናቸው። አታመልጠን ይባባላሉ። እሷን ደግሞ የምትዘፍኝበትን ቋንቋ አናውቀውም፣ ምን እንደምትይ ስለምን እንደምትጫወች ሁሉ አናውቅም፣ ግን ስሜትሽ ስሜታችን አድርገን ልንከተል ችለናል ይሏታል።
ራሱ በድሎ ራሱ አለቀሰ፣ ባሉባልታ ፈረስ አገር አደረሰ። ራሱ በድሎ ራሱ አለቀሰ፣ ባሉባልታ ፈረስ አገር አደረሰ።
ይህን ልዩነት እንዴት እንዳስታረቀችው በካቡ ሰሞን ይህን መልሳ ነበር። ለምሳሌ ትልቅ ፌስቲቫል ይኖራል። ከ60 ያላነሱ የውጭ አገር ዜጎች ይገኛሉ። በዚያ ከ5 እስከ 10 የሚደርሱ ባንዶች ይሳተፋሉ። እኔም እዛ እገኛለሁ፣ እጫወታለሁ። የሚያዩትን ነገር ሲወዱ አያቸዋለሁ። መድረክ ላይ ስንንቀሳቀስ አይናቸው ከስሜት ከእኔ ጋር ሲንከራተት አስተውላለሁ። በእጅ አወራቸዋለሁ። ግን ሁሉንም በእጅህ ማውራትና መግለጽ አትችልም። ስለዚህ ስትዘፍን፣ ስትደንስ፣ ስትንቀሳቀስ ስለዚህ ስለምን እንደምዘፍን ምን እንደምል እንዲረዱ ማድረግ አለብኝ እና ከእኔ ጋር ይደንሳሉ፣ ያጨበጭባሉ። ግን ያንተ ስሜትና የእነሱ ሁል ጊዜ አንድ ላይሆንልህ ይችላል። ምክንያቱም ልክ የምታውቀውን ቋንቋ አስተምረህ አስተምር ተብለህ የአንድ የሌላ ቋንቋ ተናጋሪዎች ያሉበት ክፍል ውስጥ እንድትገባ ብትደረግ ምን ይሰማሃል? አማርኛን ይዞ ፈረንጅ መድረክ ላይ መውጣትም ፈተናው ይህን ይመስላል። ቢሆንም ግን የሚገርም ነገር ደስተኞች ናቸው። ስለምን እንደማወራ የማይገባቸው መሆኑን አውቃለሁ። መጨረሻ ላይ እስካሁን የተጫወትኩላችሁ ስለ ፍቅር ነው፣ ስለ እናንተ ነው እላችኋለሁ። ለኢትዮጵያውያን ስትጫወት ግን በእያንዳንዱ ቃል ጩኸታቸውን፣ ድጋፋቸውን ትሰማለህ። አብረው ይዘፍናሉ። ልዩነቱ እሱ ነው።
ሀገሬ ኑሪ፣ ሀገሬ ኑሪ፣ ያልቀርምና እኔ እንደው በራሪ አማታ ለኮነ ዘንድሮ ለገና መቼም ሰው ከሀገር ወጥቶ አይቀርምና።
በውጮቹ እኔ ተራ ድምፃዊ ብሆንም ድምፅሽን እንወደዋለሁ ይሉኛል። ግን የኔ ፍላጎት በሱ ብቻ አይቆምም። ታሪኩንም እንዲወዱት እፈልጋለሁ። ታሪክ እያወራሁ ነው፣ አንድ ነገር እያልኳቸው ነው እንጂ ዝም ብዬ ጮሄ ከመድረክ ላይ የምወርድ አይደለሁም። እና በእርግጥ ስስቅ ይስቃሉ፣ እንደማለቅስም ሊቃጣኝ ይችላል። ግን እያንዳንዱን ነገር ማስረዳት አይቻልም። እኔ ባህሌን ሲወዱት አያቸዋለሁ። ባህሌን ቢያውቁትም ደስ ይለኛል፣ ግን ቋንቋውን አያውቁትም። ለምን አማርኛን አይችሉም? ለምን ትምህርት ቤት ገብተው አይማሩም? ብላ ትጠይቃለች።
አሽወይና እንገናኝ ማታ በድብቅ